ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ ደስ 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 ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ ደስ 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 ይለኛል እግዚአብሔርን ስጠራ።
በዚህ ማለዳ ደስ
ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ ደስ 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 ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ ደስ ደስ ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ ደስ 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 ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ በጌታ ጥላ ውስጥ በክንዱ አድሬ የእሱን ድንቅ ሥራ አውርቼ መስክሬ ልቀንስ ልፈጽም አቅቶኛልና እንዲያው በዝማሬ እላለሁ ምስጋና፣ እንዲያው በዝማሬ እላለሁ ምስጋና። ደስ ደስ ይለኛል እግዚአብሔርን ስጠራ፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኜ ከልቤ ፍቅሩን ምሕረቱን አስቤ ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብህ አይከለከልም። አቤት የኛ ጌታ ቋጠሮን የምትፈታ፣ አቤት የኛ ኢየሱስ ጥያቄን የምትመልስ፣ ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብህ አይከለከልም። አቤት የኛ ጌታ ቋጠሮን የምትፈታ፣ አቤት የኛ ኢየሱስ ጥያቄን የምትመልስ፣ ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብህ አይከለከልም። አቤት የኛ ጌታ ቋጠሮን የምትፈታ፣ አቤት የኛ ኢየሱስ ጥያቄን የምትመልስ፣ ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብህ አይከለከልም። አቤት የኛ ጌታ ቋጠሮን የምትፈታ፣ አቤት የኛ ኢየሱስ ጥያቄን የምትመልስ፣ ድል ይሸተኛል ማሸነፍ ማሸነፍ ይህንን ተራራ ሜዳ አድርጌው ልለፍ፣ ድል ይሸተኛል
ኧረ የታል ድል የሚሸተው?
ማሸነፍ ማሸነፍ
ሃሌሉያ።
ይህንን ተራራ ሜዳ አድርጌው ልለፍ፣
ድል ድል ይሸተኛል።
ድል ይሸተኛል ማሸነፍ ማሸነፍ ይህንን ተራራ ሜዳ አድርጌው ልለፍ። ይታየኛል ይታየኛል ብዙ ነገር፣ ያየሁትን አየዋለሁ አንድ ሳይቀር። ይታየኛል ይታየኛል ብዙ ነገር፣ ያየሁትን አየዋለሁ አንድ ሳይቀር። ይታየኛል ይታየኛል ብዙ ላይተወኝ እየተነኮሰኝ ይብሱን ኃይለኛ ኃይለኛ አደረገኝ። ጠላቴ ላይተወኝ እየተነኮሰኝ ይብሱን ኃይለኛ ኃይለኛ አደረገኝ። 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 ጠላቴ ላይተወኝ እየተነኮሰኝ ይብሱን ኃይለኛ ኃይለኛ አደረገኝ። ጠላቴ ላይተወኝ እየተነኮሰኝ ይብሱን ኃይለኛ ኃይለኛ አደረገኝ። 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 ጠላቴ ላይተወኝ እየተነኮሰኝ ይብሱን ኃይለኛ ኃይለኛ አደረገኝ። ጠላቴ ላይተወኝ እየተነኮሰኝ ይብሱን ኃይለኛ ኃይለኛ አደረገኝ። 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 በጠላቴ ለኔ የደስታ ቀን ነው። ለኔ የደስታ ቀን ነው። ደስ እያለኝ በፊቱ እንዲህ እዘምራለሁ፣ እንዲህ እዘምራለሁ። ድልን ለሰጠኝ ጌታ በገናዬን እቃኛለሁ። ይሄ ነው የኔ ጌታ ታሪክን የሚሰራ። በጠላቴ ሐዘን ለኔ የደስታ ቀን ነው። ለኔ የደስታ ቀን ነው። ደስ እያለኝ በፊቱ እንዲህ እዘምራለሁ፣ እንዲህ እዘምራለሁ። ድልን ለሰጠኝ ጌታ በገናዬን እቃኛለሁ። ይሄ ነው የኔ ጌታ ታሪክን የሚሰራ። በጠላቴ ሐዘን ለኔ የደስታ ቀን ነው። ለኔ የደስታ ቀን ነው። ደስ እያለኝ በፊቱ እንዲህ እዘምራለሁ፣ እንዲህ እዘምራለሁ። ድልን ለሰጠኝ ጌታ በገናዬን እቃኛለሁ። ይሄ ነው የኔ ጌታ ታሪክን የሚሰራ። በጓዳዬ ሆኜ ቅዱስ ነው ስለው በአደባባይ ላይ ስራዬን ሰራው። ልቤ ቀለጥ አለ በፍቅሩ ትኩሳት፣ ሰላም ነው የሞላው በጓዳዬ ሆኜ ቅዱስ ነው ስለው በአደባባይ ላይ ስራዬን ሰራው። ልቤ ቀለጥ አለ በፍቅሩ ትኩሳት፣ ሰላም ነው የሞላው። ብትገቡ በኔ ቤት ከእሱ በላይ የለም፣ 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 ከአምላኬ በላይ የለም፣ ከጌታ በላይ የለም፣ ከአባቴ በላይ የለም፣ ከኔ አምላክ በላይ የለም፣ ከእናንተ ጌታ የለም፣ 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 የለም። ይገባሃል፣ ይገባሃል፣ ይገባሃል።
የእግዚአብሔርን ቃል እናነብና ወደ ቃሉ እንሄዳለን። ሁላችን እናነባለን። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 ጀምሬ አነበዋለሁ። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጽናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነው። ድሆችንም ልመግብ ያለኝን ሁሉ ባካፍል ሥጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም።
ፍቅር ይታገሳል፣ ቸርነትም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም፣ ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። አሜን። እንጸልያለን። ቅድስናን የተሞላህ መሐሪና ቸር የሆንክ እግዚአብሔር አምላካችን፣ በፍጹም ልባችን፣ በፍጹም ሐሳባችን፣ በፍጹም ነፍሳችን ልናመልክህ፣ ቃልህን ልንሰማ፣ የሰማነውን ቃል በተግባር ልናውል ዛሬ በቤትህ አለንና ስምህ የተባረከ ይሁን። አምላካችን እግዚአብሔር አንተ ተናገረን። ከሰው የሚወጣው ሳይሆን ከአንተ የሚወጣ ቅዱሱ መንፈስ ሰውን ተጠቅመህ የምታስተላልፍልን መልእክት ይሁን። እባክህ የሚለውጠን መልእክት ይሁን። አምላካችን እግዚአብሔር ፍቅርን ያሳየህን በልጅህ በጌታ በኢየሱስ ክርስቶስ አንተ ነህና ይህን ፍቅር ደግሞ እኛ በሚገባ መንገድ ማድረግ እንድንችል ጸጋውን አብዛልን። ክብር ሁሉ ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። ትቀመጣላችሁ። ፍቅር በተግባር ሲተረጎም ነው ርዕሴ። ፍቅር በተግባር ሲተረጎም፣ ፍቅር ማለት እንችላለን፣ ፍቅር እናደርጋለን፣ ግን በተግባር ሲተረጎም። ፍቅር እንዲሁ በማውራት የሚመጣ ነገር አይደለም። ፍቅር የሚያጓጓ የራስ የሆነውን ስለ ፍቅር የሚሰጥ ነው፣ የሚያስተላልፍ ነው። በጣም የሚገርም ነው ፍቅር። ንብረት ቢሆን፣ ሀብት ቢሆን፣ ስልጣን ቢሆን በጣም የሚያጓጓና በኑሮ አንቱ የሚያስብሉ ነገሮች ሁሉ ስለ ፍቅር ላንተ፣ ስለ ፍቅር ላንቺ ብሎ ይሁን በማለት ፍቅር ተግባሩን ያሳያል። ዛሬ የምናያቸው እነኝህን ነው። ሰውን በንግግር በተሽሞነሞነ ቃላት ብንናገር ሰውን መማረክ ይችላል፣ ግን በተግባር ላይ ካልዋለ ከንቱ የከንቱ ከንቱ። በፍቅር ሲተገበር ግን እጅግ በጣም ደስ ያሰኛል። ፍቅር ለእኔ ብሎ አይስገበገብም፣ ለባልንጀራዬም እንጂ የሚል ነው። ፍቅርን የምንተገብረው በማፍቀር ከውስጥ በመነጨ ሕይወት ነው። የውስጥ ሕይወት ካላመነበት፣ አዲስ ፍጥረት ካልሆንን፣ በክርስቶስ ኢየሱስ የዳንን፣ አሮጌው ሕይወት የጣልን፣ አዲሱን ሕይወት የለበስን ሰዎች ስንሆን ፍቅር ለመተርጎም በተግባር ለመተርጎም ቀላል። ወገኖቼ ስለ ፍቅር ልንገራችሁ። እስቲ ወታደርን አስቡት። ዳር ድንበር ለመጠበቅ የወጣ ነው ወታደር። የልደት በዓሉን ሊያከብር አይችልም። ምክንያቱም በተጠንቀቅ ላይ ነው ያለው፣ በጦርነት ላይ ነው ያለው። ሊዝናናም አይችልም። በዛ ስፍራ መጠበቅ አለበት። ድንበሩን እየጠበቀ እኛ ውስጥ ያለነው ሰዎች ልደት በዓላችን እንድናከብር እንዲህ ቁጭ ብለን እንድናመልክ ሁሉን ነገር የሚያከናውን ወታደር ነፍሱን እየሰጠ እየሞተ ነው። ታዲያ ምንኛ ክርስቲያን ያንን ፍቅር ተግባር ማድረግ ምን ምሳሌያችን እኮ ክርስቶስ ነው ወገኖች። የራሱን ደስታ አይፈልግም። እስቲ ፍቅር የራሱን አይፈልግም። እግዚአብሔር አብርሃምን ተነስተህ ከዘመዶችህ ከሀገርህ ተለይተህ ውጣ ሲለው በእግዚአብሔር ፍቅር ስለነበረው ተነስቶ ወጣ። ግን ሲወጣ ሎጥን አስከትሎ ወጣ። ሎጥን አስከትሎ ከወጣ በኋላ ፍቅሩ፣ ሁኔታዎች ሁሉ እግዚአብሔር እንደባረከው ነገሮች ሁሉ ያሳያል። ዘፍጥረት ምዕራፍ 13 ላይ አብርሃም ያንን ቦታ ከያዘ በኋላ ሎጥም አብርሃምም ከፍተኛ ሀብት አገኙ። በአንድነትም ይቀመጡ ነበር። ምድር አልበቃቸውም ይላል። ሊቀመጡ አልቻሉም። የአብርሃምና የሎጥ መንጎች በዚያን ስፍራ በጣም ስለበዙ እረኛና እረኞች መጣላት ጀመሩ። አብርሃም ነቃ። ወገኖች አስቡ፣ አብርሃም ነው እኮ የተጠራው። ሎጥን ይዞ የመጣ እኮ እሱ ነው። አሁን ምንድን ነው የሚለው? አብርሃም ሎጥን አለው፣ እኛ ወንድማማች ነንና በእኔና በአንተ በእረኞችና በእረኞች መካከል ጠብ እንዳይሆን እለምንሃለሁ። ለምን? ወንድማማች። ምድር ሁሉ ለአብርሃም የተሰጠ የኔ ነው ብሎ ሊሸርግና ሂድ ውጣ ከዚህ ብሎ ሊያባርረው ይችል ነበር። ግን ፍቅር የወንድማማች ነው። ፍቅር ነው የያዘው። እኛ ወንድማማች ነንና እኔና አንተ መጣላት የለብንም። ምድር ሁሉ በፊትህ አይደለም እንዴ? አይደለችም እንዴ? ከእኔ ትለይ ዘንድ እለምንሃለሁ። አንተ ግራውን ብትወስድ እኔ ወደ ቀኝ እሄዳለሁ፣ አንተ ቀኙን ብትወስድ እኔ ወደ ግራ እሄዳለሁ። ምረጥ። ስለ ፍቅር ምርጫው ለእሱ ነው የሰጠው። ግራውን ቦታ ብትመርጥ እኔ ቀኙን ወስዳለሁ፣ ቀኙን ብትመርጥ እኔ ግራውን ወስዳለሁ። ምድር ሁሉ በፊታችን ነች፣ ምረጥ። ግን ወንድማማች ነን፣ መጣላት የለም። ግን ወንድማማች ነን፣ በሰላም ምን መሆን አለብን? መለያየት አለብን። እኔና አንተ ወንድማማች ነን። ሎጥም ዓይኑን አነሳ፣ ለምለሙን ቦታ መረጠ፣ ዮርዳኖስ አካባቢ መረጠ፣ ሁኔታዎች ያማሩትን ቦታ ሁሉ መረጠ። ነገር ግን ደግሞ በዛን ስፍራ ሶዶም ከተማና ቦታ አለባት፣ እግዚአብሔር ቁጣ ያረፈባት ቦታ ሁሉ ያንን መረጠ። እንግዲህ እኔና አንተ ምንድን ነን? ወንድማማች ነን። ለምለሙን ቦታ ሲወስድ ወንድማማች ነን፣ ውሰድ። ምርጫህን አስተካክል፣ ውሰድ። እኔና አንተ ግን ምንድን ነን? ወንድማማች። እስቲ ተባባሉ፣ ወንድማማች ነን ተጨባበጡ። እህትማማች ነን ተባባሉ። እህትማማች ነን፣ ወንድማማች ነን። በእኔና በአንተ መካከል ምንም ነገር የሚነሳ የለም። ወንድማማች ነን፣ እህትማማቾች ነን። ወንድማማቾች። ይሄ ልብ ነው ዛሬ የሚያስፈልገን። ዛሬ የሚያስፈልገን ልብ ይሄ ነው። ሁሉ ነገር የሚያምረውን ቦታ መረጠ፣ ሂድ አለው፣ ግን ሄደ። እኔና አንተ ግን እንዳንጣላ፣ እኔና አንተ ግን እንዳንቀያየም፣ እኔና አንተ ግን እረኞችና እረኞቻችን እንዳይጣሉ፣ ሁለታችን ወንድማማች መንፈስ የፈለከውን ምረጥና ሂድ አለ። የጠራኝ እኮ እግዚአብሔር እኔን ነው፣ አንተ የሚያገባህ ነገር የለም ብሎ አለ። የጠራኝ እግዚአብሔር እኔን ነው፣ ምድሪቱን ሁሉ የሰጠኝ ለእኔ ነው። ይሄ አሁን ያረባቸውና ያሉ ከብቶች ሁሉ ያንተ አይደሉም፣ የእኔ ናቸው ማለት ይችል ነበር። ግን ምንድን ነው ያለው? ወንድማማች ነው። እንዴት ደስ ይላል! በመልካም እንለያይ ነው። መረጠ። የሰዶም ሰዎች ግን ክፉዎች፣ በእግዚአብሔር ፊት እጅግ ኃጢአተኞች ነበሩ። ማ የመረጠው ስፍራ? ሎጥ። ሚስቱም እኮ እዛው ነው የሞተችው፣ የጨው ምድር። ወንድማማች፣ ይሄ ልብ በውስጣችን ብዙ ነገሮቻችን ይኖሩናል፣ ግን ወንድማማቾች ነን። ምንም የሚያስቸግር ነገር ይሁን፣ ስልጣን ይሁን፣ ምን ይሁን፣ እኔ ለአንተ የሚያስፈልግና ቦታ ነው ካልኩ ስልጣኑን መተው። ምክንያቱም እኔ እናንተ ወንድማማቾች ነን። ይሄንን አድርጎ አብርሃም ቁጥር 14 ጀምራችሁ በደንብ እዩት። ሎጥ ከተለየው በኋላ ይላል፣ እግዚአብሔር አብርሃምን አለው፣ ዓይንህን አንሳ፣ አንተ ካለበት ስፍራ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ እይ። የምታያት ምድር ሁሉ ለአንተና ለምንህ? ለዘርህ። ትበዛለህ፣ ታላቅም ሕዝብ ትሆናለህ። እንደ ምድር አሸዋና እንደ ከዋክብት ብዛት ይኖርሃል። ሁሉ ነገር በአንተ ይሆናል። እዛም የሚባርኩህን እባርክሃለሁ ነው አይደል? የሚረግሙህን እረግማለሁ፣ የሚጠሉህን እጠላለሁ። አብርሃምን ስላደረገ በወንድማማች መንፈስ አጎቱን ልጅ ስላሰናበተ። ክብር ለእግዚአብሔር ይሁን። በፍቅር ነው የተለያዩት፣ በጠብ አይደለም። ዛሬ አንዳንድ ነገሮች ሲከሰቱ በፍቅር የመነጋገርና በፍቅር ነገሮቻችንን የማስተካከል፣ በፍቅር የመመለስ ነገር እንዲኖረን ነው የሚያስፈልገው። እንዲኖረን በፍቅር። ሁለተኛው ፍቅር በደልን አይቆጥርም። ቅድም ያነበብነው ክፍል ውስጥ አለ። ያንኛ ያም አለ።
ፍቅር በደልን አይቆጥርም። ዘፍጥረት 36ን እስቲ ሄደን እንይ ወገኖቼ። ዘፍጥረት 36ን ሄደን ስናይ ታሪክ 36 ላይ እንዲህ የሚከሰት ነገር አለ። አብርሃም ምን ብሎ ነው የተለያየው? ወንድማማች ነን ብሎ ነው። እዚህ 36 ላይ ያዕቆብ ምንድን ነው ያደረገው? ማነው ያዕቆብ? በዚህ በቁጥር 36 ላይ ዮሴፍ ምን አደረገ? ህልም አየ። ህልም አየ። ህልም አየ። ዮሴፍ ህልም ካየ በኋላ ከልጆቹ ሁሉ ይልቅ የወደደው ነበርና አባቱ ዮሴፍ ህልም አለመ። ለወንድሞቹም እንዲህ ብሎ ነገራቸው፣ ህልም አየሁ፣ የእኔ ነዶ ቆማ፣ አርሶ ማነው አጭዶ አጭደው ታች ታስራ ያለችው ነዶ ቆመች። የእናንተ ነዶዎች ደግሞ ዙሪያዬን ሆነው ምን ሆኑ? ለእኔ ነዶ ምን አደረጉ? ሰገዱ። ምን ቅድም አብርሃም ምንድን ነው ያለው? ወንድማማች እነኚህ ምን እኛ ላንተ ልንሰግድ ነው ወይ ነው ያለው። እኛ ላንተ ልንሰግድ። አያችሁ፣ ነዶ እኮ ያ ነዶ የስንዴው የምኑ ወደፊት የሚሆነውን ነገር እኮ ለዮሴፍ ገልጾለታል። ያ ነዶ ለአንተ ልንሰግድ ነው አለው። ለወንድሞቹ ሲነግራቸው እንደዛ አሉ። ሌላ ደግሞ እነሆኝ ፀሐይና ጨረቃ 11 ከዋክብት ሲሰግዱልኝ አየሁ ሲል ለአባቱና ለወንድሞቹ ሲነግር አባትን ምን አለ? እኔና ባለቤቴ እናትህ ለአንተ ከወንድሞቹ ጋር ልንሰግድ ነው ወይ ነው ያለው። አባት ነው። አባት ነው። ወንድሞቹ ከኛ በላይ ሊሆን ነው፣ እንዴት እሱ ሊያሰግደን ነው የሚል አስተሳሰብ ነው የያዙ። ስለዚህ ወንድሞቹ ወንድማማች ነን፣ እስቲ ይሁንልን፣ እግዚአብሔር የሰጠው ነው፣ ከእግዚአብሔር ጋር ያለበት ነገር ነውና ይሁን አላሉም። እንገድለዋለን፣ አንድ ነገር እናድርግ፣ ወደ ጫካ እንውሰደው ወይም እንዲህ እናድርገው፣ ክፋት ነው ሰው በክፋት ተነሱ። እንደገናም በክፋት ተነስተው የግድያ ነገር ሲነጋገሩ አንዳንዶቹ የለም ለምን እንገድለዋለን ምን የሚል ነገር መጣ። በደላቸው በክፋትና በቅናት ነበረ። ከምንገለ የሚባል ነገር መጣና እንሽጠው። ማንን? ዮሴፍ። ጌታ ኢየሱስ ክርስቶስስ በይሁዳ ተሸጦ የለ? በ20 ብር እንሽጠው። ዮሴፍ ተሸጠ። እነኛ ነጋዴዎች ዮሴፍን ይዘው ሄዱ። ዮሴፍ ምድር ላይ ወይም ተራ ቦታ አልወደቀም። የጶጢፋር የፈርዖን ዋና ዘበኛ፣ ዋና አገልጋይ፣ የዘበኞች አለቃ የሆነው ቤት ተሸጠ። ዮሴፍ ገባ፣ ስልጣን ተሰጠው። እዛ ያሉት ሁሉ ይሰግዱለት ነበር። ታላቅ አለቃ ነው። ዮሴፍ ደግሞ በገባ ጊዜ የጶጢፋር ቤት ተባረከ፣ ተባረከ። መባረኩን ያ ጶጢፋር ሲመለከት ዮሴፍን ባለው ንብረቱ ላይ ሁሉ ምን አደረገው? ሾመው። ወገኖቼ ሾመው፣ ስልጣን አገኘ። እንግዲህ ወጣት ነው፣ ሲበላ አስገጣም ሰውነቱ አማረ። በአማረበት ሰዓት የጶጢፋር ሚስት ተመኘችው። የጶጢፋር ሚስት ተመኘችው። ይችል ተመኘችው። አአ ነው ያለው። መጎናጸፊያውን ጎትታ ስታስቀር አአ ጶጢፋር የሰጠኝ የቤቱን ንብረት እንዳስተዳድር ነው እንጂ አንቺን ያልሰጠኝምና በምንም ተአምር ይሄን ነገር አላደርግም፣ አሻፈረኝ አለ። አሻፈረኝ። ከዛ በኋላ ተናደደ፣ ጎትታ መጎናጸፊያውን አስቀረች። Evidence ዋና ማስረጃ ይዛ ጠበቀች፣ ጠበቀችው። ከዛ በኋላ ይለ ሐዋርያው ጳውሎስ ከዝሙት ሽሽ ነው የሚለው አንደኛ ቆሮንቶስ 6:15 ላይ። ዝሙትን ማመቻቸት ማመቻመችና ማነጋገር አይሆንም፣ መሸሽ። ሽሽ፣ ምንም አደገኛ ነው፣ አደገኛ። መጽሐፍ ቅዱስን በምሳሌ ውስጥ ይናገራል።
እንዳትጠመድ ተጠንቀቅ ነው። ከዚህ በኋላ ነው እንደገና ባልየው መጥቶ ሲመለከት፣ ያንን ሲያይ፣ ዮሴፍ እንደዛ መስራቱ ሲመለከት ወዲያው ሊገድለው ይችል ነበር። ባለስልጣን ይኸው እጅ ከፍንጅ ይዤዋለሁ ብሎ ሊያደርግ ነበር። ግን ዮሴፍ ላይ እግዚአብሔር ዓላማ፣ ክብር ለእግዚአብሔር። ዓላማ አለ፣ ማንም አይነካህም። ዓላማ አለሽ፣ የእግዚአብሔር ዓላማ ስላለ ማንም አይነካህም። ማንም። ያሰባችሁት ነገር ሁሉ ይሳካል በጌታ ውስጥ። አያት የሚጠነቁሉባችሁ የነበሩት ይሰግዳሉ። በመስሪያ ቤታችሁ ባላችሁበት ቦታ የሚያስጨንቁና የሚወጥሯችሁ እናንተ መልካም ስታደርጉ የሚያደርጉ አይዟችሁ፣ ታገሱ፣ እግዚአብሔር ከእናንተ ጋር ነው። የእግዚአብሔር መንፈስ ዳንኤል ላይ ስለነበረ፣ የእግዚአብሔር መንፈስ ስላለው ከበላይ ነው። ከበላይ ነው የምትሆኑ እንጂ ከበታች የለም። እኛ ተባረኩ። ዝቅ ስትሉ ደግሞ ልታስተምሩ። ዮሴፍ እንደዛ አደረገ። ከዚህ በኋላ እዛ እስር ቤት ተጣለ። አልተገደለም። እስር ቤት ነው የተጣለው። እስር ቤት በተጣለበት ጊዜ እግዚአብሔርን ነገር አስቡ ወገኖች፣ በጣም ይገርመኛል። የንጉሱ የጠጅ አሳላፊ የሆነው፣ የእንጀራ ቤት የሆነው ሁሉ እስር ቤት ገቡ። እስር ቤት ገቡ። ከገቡ በኋላ እሱ ባለበት ሰዓት ላይ በማግስቱ እነሱ ደግሞ ህልም አለሙ። አለሙ ህልም። ያንን ህልም አልመው ማን ይፈታዋል ሲሉ፣ ህልምን የሚፈታ ምን አለ? በሰማይ። ያኛውን እንጀራውን እንትን፣ በ3 ቀን ትሞታለህ። የንጉሱ የጠጅ አሳላፊ የሆነውን በ3 ቀን ውስጥ ትነሳለህ፣ ትጠራለህ፣ ትገባለህ፣ እኔን አስበኝ። ምክንያቱም ንጉስ ባለሟል ነው ያለ ሰው እኮ። የንጉስ ጠጅ አሳላፊ ማለት ምን ማለት ይመስላችኋል? የንጉሱን ዋንጫ የሚያጥብ እሱ ነው። ጠጁን የሚሞላ መጠጡን እሱ ነው። ለንጉሱ ሲሰጥ መጀመሪያ ቀምሶ የሚሰጥ ነው። መርዝ ካለው ከአንተ ፊት እኔ ልሙት። ገብቷችኋል? ትልቅ ባለስልጣን ነው። ንጉሱ ከማንም ጋር ሲያወራ ቆሞ የሚያዳምጥ ነው። አይኑን የሚያይ ነው። ጨምር አትጨምር የሚለውን የሚጠብቅ ነው። ስለዚህ ዮሴፍ ይሄንን ስለሚያውቅ ያ የንጉስ ባለሟል እዛ ሄዷልና ያስፈታኛል ብሎ ተስፋ አደረገ። አይኑን ከሰው አላነሳም። 2 ዓመት ተቀመጠ። እግዚአብሔር ደግሞ ድንቅ ሰራ። ንጉሱ ህልም አለመ። ሰባት ላሞች ጠግበው ወፍረው፣ ሰባት ላሞች ደግሞ ክስት ብለው አየ። ያንን ማን ይፍታው? ህልም አይቻለሁ እንዴት ይሁን ሲባል አለ፣ ከ2 ዓመት በኋላ ያ ጠጅ አሳላፊ አንድ ዕብራዊ እዛ ወህኒ ቤት አለ። እግዚአብሔር አስታወሰ። እግዚአብሔር አስታወሰው። ከዛ በኋላ ቶሎ አቻኩላችሁ አምጡ። መጣ የንጉሥ ሰረገላ። የንጉሥ ዘበኞችና አለቆች፣ ወታደሮች ሁሉ መጡ። ወህኒውን ከበቡ። ዮሴፍ ተጠራ፣ ተነጫጨ፣ ልብሱን ለበሰ፣ እንደ እንትኑ ላይ ተቀመጠ፣ ሰረገላው ላይ። እነሱ እንዲህ ስኩስኩስ እያሉ ይታየኛል። ይዘውት ሄዱ። ንጉሱ ጋር ገባ። ከወህኒ ቤት ንጉሱ ጋር ገባ። ፈርዖን ጋር ገባ። ፈርዖን ጋር ከገባ በኋላ ለፈርዖን የነገረውን ህልም በሙሉ ንጉሥ ሆይ አለው፣ ሰባት የጥጋብ ዘመን አለ። ሰባት የጥጋብ ዘመን፣ እንደገና ደግሞ ሰባት የረሃብ ዘመን አለ። በጥጋቡ ዘመን እህል እናከማች፣ ካከማቸን በኋላ በረሃቡ ዘመን እሱን እናድላለን አለ። የመጀመሪያው የእርዳታ ማስተባበሪያ ኮሚሽን ኮሚሽነር ጎተራን የሚያሳየን እኮ ዮሴፍ ነው አይደለም? ከዛን ጊዜ ጀምሮ የመጣ ነው እኮ ጎተራ። ከዛ መጣ። ንጉሱ ደስ አለው። አሁን ቀለበት ነው አለቀ። ሰጠውና ስልጣን ሰጠው፣ ጠቅላይ ሚኒስትር። አሁን በዛን ሰዓት ላይ ይሁዳ ተርቧል። ግብፅ እዛ ምግብ በጣም በሰፊው አለ ሲባል አባትየው ልጆቹን ላካቸው ወደ ግብፅ። ወደ ግብፅ ላካቸው። መጡ። ያ ያማረበት እነሱ የጣሉት እሱ የሞቷል ብሎ የሚያስቡት ምን አደረጉ? ሰገዱ።
ክብር ለእግዚአብሔር። ሰገዱለት፣ አያቸው፣ ተሰጣቸው። እንደገና አንዱን እንዲህ አድርጎ እንዲህ አድርጎ መለሰው። ሲያያቸው በጣም ተገረመ። በኋላ ጠራቸው። ዘፍጥረት 45 ከ4 እስከ 8 ብታዩ በጣም እጅግ በጣም ደስ የሚል ነው። ደስ የሚል 45 ከ4 እስከ 8። ወደ እኔ ቅረቡ እናንተ አላቸው። ደነገጡ። አይመስላችሁ? ቅረቡ፣ አያውቁትም፣ አላወቁትም። ቅረቡ አላቸው። ምን ሊያደርገን ነው ብለው ደንግጠዋል። ምክንያቱም ሹም ነው፣ ጠቅላይ ሚኒስትር ነው፣ ሁሉ ነገር ያለው ነው። ሊያርዳቸው፣ ሊገላቸው፣ ጉድጓድ ውስጥ ሊከት የሚችል እኮ ነበር። ምን አለ? ወደ እርሱ ቀረቡ፣ እንዲህ አላቸው፣ ወደ ግብፅ የሸጣችሁኝ እኔ ወንድማችሁ ማን ነኝ? ዮሴፍ። ሃሌሉያ። ወደ ግብፅ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ ሲላቸው መንቀጥቀጥ እንደያዛቸው አትጠራጠሩ። የእኛ ወንድም እንዲህ ባለስልጣን ያለ የጣልነው በ20 ብር ሸጥነው ሳይሉም አይቀርም። ካላቸው በኋላ የሚነካኝ ቃል፣ አሁንም ወደዚህ ስለሸጣችሁኝ አትዘኑ፣ አትቆርቆሩም። እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛል። በሽያጩ አይደለም፣ እግዚአብሔር ነው መንገድ አድርጎ እኔን ሕዝቡን ከረሃብ እንዳወጣ ምድሬንም እንድጎበኝ እንዳስብ ያደረገኝ እግዚአብሔር ነው። እናንተ ሸጥነው ብላችሁ አትናደዱ። ፍቅር በደልን እንዲህ ያደርጋችሁ። አሁን እዛ አግኝቻችሁ የለም ወንድሞቼ ናቸው። ልክ አብርሃም ወንድሞቼ። እግዚአብሔር ለዚህ ቀን ነው እኔን የላከኝ። አሁንም ወደዚህ ስለሸጣችሁ አትዘኑ፣ አትቆርቆሩም። ይህ ሁለቱ ዓመት በምድር ላይ ረሃብ የሆነበት ነውና የማይታረስበትና የማይታጨድበት ገና ስንት ዓመት ቀርቷል? 5 ዓመት ቀርቷል። ገና ቀርቷል። እግዚአብሔርም በምድር ላይ ቅሬታን አስቀርላችኋለሁ ዘንድ በታላቅ መድኃኒት አድናችሁ ዘንድ ከእናንተ በፊት የላከኝ እግዚአብሔር ስለሆነ አሁንም እናንተ ወደዚህ የላካችሁ አይደላችሁም። እግዚአብሔር ላከኝ እንጂ ለፈርዖን እንደ አባት አደረገኝ፣ በቤቱም ላይ ጌታ በግብፅ ምድር ላይ ሁሉ አለቃ አድርጎኛል አለ። የእነሱ ጸጸት አይሞላባቸው? በደል ያነበድለው የነበረው ሰው ወንድሞቼ ሁሉ ነገር አባቴን እናቴን ሁሉ ወንድም ታናሽ ወንድሜንም ሁሉ ይዛችሁ ኑ፣ እዚህ ይቀመጣል፣ በጌሴም አስቀምጠዋለሁ። ያዙ፣ ታረቃቸው። በዕብራውያን ታርቆ ምግብ አብሮ መቁረስ የመጨረሻው እንትን እርቅ፣ አብሯቸው ምግብ ቆረሰ። ማን ነው? ፍቅር ምና በደልን በደሉን አላሰበም፣ ፍቅሩን ብቻ ነው ያሰበው። ለእነሱ የሚሆነውን ነገር ሁሉን አሰበ። ክብር ለእግዚአብሔር። ዮሴፍ ደስ አለው። ወንድሞቹ ከዛ በኋላ ደስ አለ። የሚሆኑትን ቶሎ ሮጠው ነው አባታቸውን ያመጡት። ከእንግዲህ ወዲህ ወደዛ መቶ ባለስልጣን ወንድም አላቸው። እኛን እንደዚህ ያደረግነውን እንዲህ ያድርግ። ምን ይላል ሮሜ 12 ላይ? በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ካለ በኋላ መጨረሻ ላይ ምንድን ነው? ወንድም የሚበድልህ አትበድልም፣ ክፉ ነገር ይራብ አብላው፣ ይጠማ አጠጣ። በራሱ ላይ ምን አረግ ማለት ነው? ፍም አረግ ማለት ሁል ጊዜ እኔ ክፉ አድርጌበት እሱ እንዲህ ያደርግልኛል ብሎ ጸጸት ይመጣበታል ማለት ነው። እነኚህ ሰዎች አሁን ጸጸት ነው። ግን እሱ ምን ብሏቸዋል? እናንተ አይደላችሁም የላካችሁ፣ ሽያጩ አይደለም ያመጣኝ፣ የላከኝ ግን ለክፉ ቀን እንዲውል ማን ነው? እግዚአብሔር ስለሆነ እናንተም ብሉ፣ ቤተሰቡም ይብሉ፣ ሀገሪቱም ይጥገብ ብሎ አላቸው። አምስተኛ፣ ፍቅር ሁሉን ያምናል። በጣም የሚገርም ክፍል ነው ይሄ ደግሞ። እኔ ደስ ይለኛል ይሄ ክፍል ሳነበው። ፍቅር ምንድን ነው? ሁሉን ያምናል። በጣም የሚገርማችሁ ነው የሚታየው ነገር። ይሁዳ በረሃብ በነበረበት ጊዜ፣ ሞዓብ ደግሞ ጥጋብ በነበረበት ጊዜ፣ አቤሜሌክ፣ ኑኃሚን፣ ሁለቱ ልጆቹ አብረው ወዴት ሄዱ? ወደ ሞዓብ ሀገር ሄዱ።
ሞዓብ በሚኖሩበት ሰዓት አቤሜሌክ ሞተ። ሁለቱ ልጆች አግብተዋል። ኑኃሚንም አለች። ሁለቱም ልጆች ሞቱ። እሷ ብቻ ቀረች እዛ ኑኃሚን፣ እሷ ብቻ ቀረች። ከዛ በኋላ ምን ሆነ? ሁለቱ ልጆች ኦርፋና ሩት መጥተው እኛ ከአንቺ ስር አንለይም፣ አንቺ በፍጹም ልንለቅሽ አንችልም ብለው ሲሉ ተስፋ የሚያስቆርጥ ንግግር ሁሉ ተናገረቻቸው። ተስፋ የሚያስቆርጥ፣ ከእንግዲህ ወዲህ እኔ ማግባት አልችልም፣ አግብቼ እንኳን ብወልድ ለእናንተ ባሎች ላደርስላችሁ አልችልም፣ ከእንግዲህ ወዲህ ተመለሱ አለች። ኦርፋ ያንን ነገር ከተረከበች በኋላ፣ ከሰማች በኋላ ጥቂት በቃ ለቀሰችና ተመለሰች። ሩት ግን በምንም ተአምር አለች፣ ኑኃሚን አታስጨንቅኝ፣ አታስጨንቅ፣ ሁሉን ያምናል እኮ፣ ወደምትሄጅበት እሄዳለሁ፣ በምታድርበትም አድራለሁ። እንድተውሽ አታስቸግሪኝ፣ አልመለስም። ሕዝብሽ ሕዝቤ፣ አምላክሽ አምላኬ፣ በሞትሽበትም ቦታ ስፍራ እሞታለሁ፣ በዚያን እቀበራለሁ። ከሞት በቀር እኔና አንቺን የሚለየን የለም። ውይ፣ ኃይለኛ ቃል ኪዳን ነው። የለም። ምን አይነት ፍቅር ነው! አማቷ ነች እኮ፣ በእኛ ሀገር አባባል አማት ነች እኮ። የባሎች እናት ነው። አሁንማ እኛ በክርስትና እኮ ትተነዋል እሱን፣ እግዚአብሔር። አዎ፣ በእኛ አባባል በእኔ በነበርኩበት ዘመን እንዴ እንዴት እሷን ተከትለሽ ትሄጃለሽ የሚልም ሳይ አይጠፋም እኮ። የለም ማለት አመነች። ምንዴ በጣም ይገርማል። ሕዝብሽ ሕዝቤ ይሆናል፣ አምላክሽም አምላኬ። በምትሞችበት ቦታ እሞታለሁ፣ በምትቀበሪበት ቦታ ሁሉ እኔ እቀበራለሁ ብላ ሀገሯን፣ እናት አባቷን፣ ወንድሞቿን፣ ዘመዶቿን፣ አማልክቷን ሁሉ አልፈልግም ብላ ቆርጣ ሄደች። ፍቅር ሁሉን ያምናል። ማታውቀው ሀገር ነው የምትሄደው። ኑኃሚንን እኮ ይዛ ነው የሄደችው። ሁሉን ትታ ሄደች። ስለ ፍቅር ሁሉን ነገር ትታ ሄደች። ወገኖች፣ እዛ ምድር ስትደርስ ግን የደላት ነገር የለም። ሩት ቃርሚያ ውስጥ ነው የገባችው። ስንዴ ሲታጨድ የሚፈልሰውን ወይም ቅንጥብጣቢው ወይም ዘለላ ሲወድቅ ያንን ነበር የምትለቅመው። Hardship ነው የገጠማት። ያን ሁሉ እያደረገች የምትሄድ ሴት ነበረች። ከዛ በኋላ ኑኃሚን አስባ ያ ሀብታም የሆነው ቦኤዝ የሚባለውን ሰው እሷ እንድታገባ አንዳንድ ነገር ሀሳብ ሌሊት ሲተኛ ከእግሩ በታች ሁኚ አለችው። አሁን ከእግሩ በታች መሆኗን ሲያረጋግጥ ምንም ነገር የዝሙት ስራ አልሰሩም። በሌሊት እሱ ተነስቶ ሄደ፣ እሷም ተነስታ ሄደች። ሄዳ ምንድነው ነገረች ለማን? እሱ በአደባባይ፣ በበሩ አደባባይ ተቀመጠ። ሸንጎ ላይ ትልቅ ሰው ነው። የበር አደባባይ ነው የፍርድ ቦታ፣ የውሳኔ ቦታ፣ የትልቅ ነገር ቦታ በሩ አደባባይ ይባላል። እዛ ቦታ መጥቶ ቅርብ የሆነ ሰው የዛ ቤት ለአቤሜሌክ የሆነ ሰው ይችን ልጅ እንዲያገባት ማንም ለቦኤዝ ተፈቀደ። አድምጡኝ። ቦኤዝ የሚባል ሀብታም አገባት። በዳዊት ዘር ግንድ ውስጥ ገባች። ሰለሞን ቦኤዝን ወለደ። ቦኤዝ ኢዮቤድን፣ ኢዮቤድም እሴይን ወለደ። እሴይም ዳዊትን ወለደ። ከማ ዳዊት ሲወለድ ከሩት። አይገርማችሁም? ፍቅር ዋጋ ያስከፍላል። በትዕግስት ግን ውጤቱ ያማረ ነው። በአዲስ ኪዳን እንሂድ እስቲ ማቴዎስ 1። ይህቺ ሰውን አምና ሄዳ እግዚአብሔር ግን ደግሞ ድንቅ ነገር ያደረገላትን እንመልከት። ማቴዎስ 1 በጣም የሚገርም ነገር ነው የምናየው። ፍቅር ስለ ሁሉ ነገር ትቶ መነሳትና መሄድ ፍቅር። ማቴዎስ 1 ቁጥር 5 ላይ እንደዚህ ይላል፣ ሰለሞን ከራኬብ ቦኤዝን ወለደ፣ ቦኤዝም ከሩት ኢዮቤድን ወለደ። ዳዊትን አይደለም፣ ኢዮቤድን ወለደ። ኢዮቤድም እሴይን ወለደ፣ እሴይም ንጉሥ ዳዊትን ወለደ። በጌታ በኢየሱስ ክርስቶስ ዘር ሐረግ ውስጥ ገባ። ለምን?
ስለተመላለሰች፣ ሁሉን ነገር አስወግዳ ጥላ አምና ኑኃሚን ስለተመለሰች። ፍቅር ያ ፍቅርን ለመፈጸም እኮ ወገኖቼ አንድ ነገር ልንገራችሁ። ገላትያ 6:17 ምንድን ነው ያለው ሐዋርያው ጳውሎስ? እኔ የኢየሱስ ማህተም በስጋዬ ተሸክሜያለሁና ከእንግዲህ ወዲህ አንድ ስንኳ አያደክመኝም። ሃሌሉያ! ዛሬ ክርስቲያኖች የክርስቶስ ማህተም በስጋችን ላይ። ስለዚህ የሚያሰጋንና የሚያስፈራን ነገር የለም። የክርስቶስ ማህተም በስጋችን ላይ ስላለ ምንም አንዳች ነገር የሚከለክለኝ የለም። እኔ የክርስቶስ ማህተም ያለብኝ ሰው ነው እኮ ማለት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። እነሆ አሮጌው ነገር ሁሉ አልፏል፣ ሁሉ ነገር ምን ሆኗል? አዲስ። የሚገርም፣ የሚገርም። ስድስተኛው፣ ፍቅር አይቀናም፣ ፍቅር አይመካም፣ የራሱንም አይፈልግም፣ የራሱን ስልጣን ሁሉ የሚሰጥ ነው። እባካችሁ እዚህ ቦታ በጣም ልቤን የሚነካኝ ክፍል ነው። ጎልያድ እስራኤላውያንን ሲያስጨንቅ በነበረበት ጊዜ የእስራኤል ወታደሮች ከሳኦል ጋር የንጉሱ ሆነው እሱ መጥቶ ጦር ሲደነፋ ሁሉም ምን ይሆናል? ይሸሸግ። እስራኤል ሁሉ ፈርቶ ነበር። ነገር ግን እሴይ ዳዊትን ምን አደረገው? ለወንድሞች እዛ ጦር ሜዳ ስላሉ ስንቅ ይዘህ ሂድ ነው ያለው። ስንቁን ይዞ ሄደ። ሄዶ ለወንድሞቹ ሰጠ። ለወንድሞቹ ከሰጠ በኋላ ጎልያድ ሲደነፋ ሰማው። ትንሽ ልጅ ነው፣ ጉረኛ ነው። ያልተገረዘ ሸለፈታም፣ የእስራኤል የእግዚአብሔርን ሕዝብ የሚገዳደር ማን ነው እሱ? በእግዚአብሔር በአምላኬ ስም እወጣበታለሁ። ምንድን ነው እኮ እሱ የሚተማመነው ማን ነው? አምላኩን እግዚአብሔርን ነው። በዛ ስም እኔ እወጣበታለሁ። ይሄ ድምፅ ተሰማ፣ ንጉሱ ጋር ተጠራ። እኔ እወጣበታለሁ፣ አሸንፋለሁ በእግዚአብሔር በአምላኬ ስም ብሎ ለንጉሱ ነገረው። እንግዲህ የጦር ልብስ ልበስ፣ ልጅ ነህ ምናምን ስላለ፣ no, no፣ ይሄ አይመቸኝም፣ አልተለማመድኩበትም፣ never፣ አልፈልግም፣ አልፈልግም፣ በዛ አልተለማመድኩም፣ እንዲህ አልፈልግም። ከዛ በኋላ ያቺ ኮረጆቿ አለች፣ ጠጠር ያለባት ወንጭፎ አለች። ሰው እኮ machine gun ይላል፣ ኑክሌር ይላል፣ ምን ይላል። ይሄ የእግዚአብሔር ልጅ ደግሞ በትንሹ ደግሞ እግዚአብሔር ሲመጣ እኮ እግርን አይደለም። ዖዝያን ያኔ ቤተ መቅደስ ያበላሽ መቼ ግንባሩ ነው እኮ ያለው፣ ለምጣም ያደረገው ከዚህ ከእንትን ውስጥ ያስወጣው። ከዛ በኋላ ሄደ ሰውየው ናቃ። አንቺ ደግሞ ምንድን ነው ያለ ያቀረ እኔ ውሻ መሰልኩን አንተ ምናምን በተገዳደርከው በእግዚአብሔር በአምላኬ አንበሳውን ድቡን በጎቼን ሲወስድ የቦቶን በማስጥለው እሱ ኃያል አምላክ ከእኔ ጋር ነው፣ በእሱ ስም እወጣብሃለሁ። ኮረጆውን መዘዝ አደረገና እዛ ወጭፉን አደረገ፣ ዊው ሲያደርገው ግንባሩ አንድ ሲለው ተረገጠ። እስራኤልን አሳረፈ። ውይ እስራኤልን አሳረፈ። ቅን የሰራው ዳዊት አሁን ህዝብ ሁሉ ምን አደረጉ? ሳኦል ግን በጣም ደነገጠ። ሳኦል 1000 ገደለ፣ ዳዊት እልፍ ገደለ እያሉ በጣም ዝማሬና ጭፈራ ሲኖር ነው ያለው ሳኦል። ይህን እንዲያነግሱት ነው፣ ልጄንም ደግሞ ስልጣን ሊያሳጡት ነው የሚል ሀሳብ ገባበት። ዮናታን ግን ዳዊትን በጣም አድርጎ ይወደው ነበር። የእግዚአብሔር ነገር የገባው ዮናታን በጣም በእግዚአብሔር ነገር የገባው ሰው ነው። የእግዚአብሔር ነገር ስለገባው በጣም ከሚገርማችሁ ነገር ይሄ ሰው በጣም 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 ስለገባው 18 ላይ ስንሄድ አንደኛ ሳሙኤል ምዕራፍ 18 በጣም ስለገባ አባቱ ግን አንተ ምናምንቴ እንዲህ የከሌ ልጅ ምናምን ሁሉ እኮ መጥፎ የማይገባ ስድብ ሁሉ እኮ ሰድቦታል ዮናታን። የአባቱን ሚስጥር ሁሉ ለዳዊት ነበር እኮ የሚያካፍለው። እንዲህ ሊገልህ ፈልጓልና እንዲህ ብለህ በዚህ መንገድ በዚህ ጋር አድርገህ ውጣ ነው እኮ ያለው።
ዳዊትን ከልቡ ስለወደደ 18:1 ጀምሮ ይላል፣ ዳዊት ለሳኦል መናገሩን በፈጸመ ጊዜ ዮናታን ነፍስ በዳዊት ነፍስ ታሰረች፣ ዮናታንም እንደ ነፍሱ ወደደው። በዚያን ቀን ሳኦል ወሰደው፣ ወደ ሳኦል ወሰደው፣ አባቱም ቤት ይመለስ ዘንድ አልተወውም። ዮናታንም እንደ ነፍሱ ስለወደደው ከዳዊት ጋር ቃል ኪዳን አደረገ። ዮናታንም የለበሰውን ካባ አስቡ፣ አውልቆ እርሱንና ልብሱን ሰይፉንም ቀስቱንም መታወቂያውንም ለዳዊት ሸለመው። ዳዊትም ሳኦልን ወደ ሰደደው ሁሉ ይሄድ ነበር። አስተውሎም ምን ያደርግ ነበር? ያደርግ ነበር። ሳኦልም በጦረኞች ላይ ሾመው። ይህ በሕዝብ ላይ ዓይንና በሳኦል ባሪያዎች ዓይን መልካም ነበር። ሾመው ግን ምክንያቱም ሕዝቡ ዝም እንዳይል። ግን ዮናታን ያለውን ካባውን ምኑን ስልጣኑን የአልጋ ወራሽነቱ ስልጣን ነው ያለበሰው፣ አለበሰው። ከዛ በኋላ ዳዊት ማን ነው ሳኦል ሊገለው በሚፈልግበት ሰዓት ላይ ሁሉ ነገሩን ምን አደረገ? ሚስጥሩን እየሰማ ሊገልህ ይፈልጋልና መውጫ መንገድ አዘጋጅላለሁ፣ አንድ ቀስት ደውል፣ ሂድ ካልኩ ትሄዳለህ። ዮናታን የእግዚአብሔር ነገር ፍቅሩም በዳዊት ላይ የሆነው የእግዚአብሔር ነገር ስለገባው ሳኦል ዳዊት እንደሚነግስበት 100% አውቋል። ዮናታንም 100% አውቋል። የእግዚአብሔር ሰው እንደሆነ ክብር ላይ እንደሚቀመጥ አውቋል። ከዚህ በኋላ አመለጠው፣ አስመለጠው። ከዛ ሄደ። ወገኖች፣ አንደኛ ሳሙኤል ምዕራፍ 23 ወገኖች እባካችሁ ይነበብ። አንደኛ ሳሙኤል ምዕራፍ 23 በጣም በጣም የሚገርም ነገር ነው። ምዕራፍ 23 16 እስከ 18 ያለው። የሳኦልም ልጅ ዮናታን ተነስቶ ወደ ዳዊት ወደ ጥሻው ውስጥ ሄደ። እጁንም በእግዚአብሔር አጽንቶ የአባቴ ሳኦል እጅ አታገኝምና አትፍራ፣ አንተም በእስራኤል ላይ ንጉሥ ትሆናለህ፣ እኔም ከአንተ በታች ሁለተኛ እሆናለሁ። ይህን ደግሞ አባቴ ሳኦል ያውቃል። ሁለቱም በእግዚአብሔር ፊት ቃል ኪዳን አደረጉ። ዳዊትም በጥሻው ውስጥ ተቀመጠ፣ ዮናታንም ወደ ቤቱ። አያችሁ ፍቅር ስልጣኑን ትቶ ምን ያደርጋል? ዳዊትን እዛው ገድሎት እኮ እሱ አልጋ ወራሹን ሳኦል ሲሞት የሚወርስና ሀገሪቷን በሙሉ የሚገዛ እሱ ነበር። አይደለም። እውነተኛ የእግዚአብሔር ነገር የሚካሄድበት ሰው ስለሆነ፣ የእግዚአብሔርን ስራ የሚሰራ ዳዊት ስለሆነ፣ እኔ አይደለሁም፣ አንተ ንጉሥ ትሆናለህ፣ እኔ ደግሞ ከበታችህ። አይገርምም? እንችላለን፣ እኛ እንችላለን። ፓስተር አንተ ማገልገል አቅቶሃልና እስቲ ይሄኛው ሰውዬ ፓስተር ይሁን ብሎ ሽማግሌዎች ሁሉ እንዴ ነው ምለው። እሺ ልክ ነው፣ እግዚአብሔር ስራ ብቻ ይሰራ እላለሁ። እኔ ነው እላለሁ። ከባድ ከባድ። አንድ ቤተ ክርስቲያን እኛ በአዲስ አበባ ውስጥ አንድ ቤተሰብ በጣም ሀብታም ነበር። ያ ቤተሰብ ደግሞ ንብረቱን ሸጦ ምን ሆነ? የገዛው ሰውዬው ሂሳቡን ሳይከፍል ወህኒ ቤት ገባ። ሰዎቹ ተቸገሩ። ከዛ በኋላ ቤተ ክርስቲያን ማስታወቂያ አወጣች ለስራ ፈላጊዎች። የፓስተሩ ሚስት ተፈተነች፣ ያችም እህት ተፈተነች። የፓስተሩ ሚስት አንደኛ ሆና አለፈች። ማየቷ ስታይ ሽማግሌ ጉባኤ የተሰበሰበ ቦታ ትሄድና ጫማችን ላይ ትወድቅና እኔ የባለቤቴ ደሞዝ ያሁን ይበቃል፣ እቺ ሁለተኛ የገባች የወጣችውን ሴት እባካችሁ እሷን ቅጠሩ። ፍቅሯ ስራዋን አሳልፋ ለዛችኛዋ ሴት ከችግር እንድትወጣ የወር ደሞዝ at least እንድታገኝ አይደለም። ከባድ እንዴ እኔ ስራ አግኝቻለሁና እኔ ሶስት አራት ልጆች አሉኝ፣ እባክህ ያንተን ቦታ ከለቀቀልህ ትገባለህ ተብያለሁና እባክህ ልቀቅልኝ ብንባል እሺ እንላለን? ተግባራዊነት ነው እኮ ፍቅር ከባድ። አስቡ። ይሄ ሰው ለቀቀ እንደሱ። ዮናታን እኮ ለቀቀ ለዳዊት። አንተ ንጉሥ ትሆናለህ፣ እኔ ሁን። በላይ ምናምን ስታነቡት ሙሉ በነገስ ጊዜ ቸርነት አድርግልኝ ለቤቴም ለእኔም ለሳኦልም ቤት አደራህን ነው። እዚህ ቦታ ላይ ግን ውሳኔውን ነው።
ዮናታን እኮ ዳዊትን አስወግዶ እዛ ጥሻ ውስጥ የንጉሥ ልጅ ነው፣ መሳሪያ የሚይዛል ወይም አንዱን ግደለው ብሎ ሊያስገድል ይችላል። ፍቅር፣ ፍቅር፣ ፍቅር ማለት እኔ የተረጎምኩት ትርጓሜ አለ። ፍ ፍልቅልቅነት፣ ቅ ቅንነት፣ ር ሩህሩህነት፣ ቅንነት። ፍልቅልቅ ብሎ ደስ ብሎት ነው ሁሉን ነገር ያለው ቅን ስለሆነ። ሃሌሉያ፣ ሃሌሉያ። ከዛ በኋላ ተለየ። ሰባተኛ አዲስ ኪዳን መጣ ነው ልጨርስ ነው። ነፍሱን ለወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማንም። ይሄ ደግሞ ከባድ ነው። Sacrificial love፣ ራስን የመስጠት። ምናችን አምሮት ነው ከሰማያ ሰማያት ያወረደው? እሱ በፈጠረው ሰው ማህፀን ውስጥ ማደሩ ጌታችን እኛን የተመለከተው እነዚህ ሕዝብ ሁሉ የፈጠርኩት ፍጥረት ሁሉ ወደ ጥፋት እንዳይገባ ወደ ሲኦል እንዳይገባ ላድነው ብሎ ከሰማያ ሰማያት ስልጣኑን ክብሩን ጥሎ መጣ። በተፈጠረው ሰው ማህፀን ውስጥ አደገ፣ ተወለደ፣ አደገ። ከዛ በኋላ ምን አለ? ያስተማረ፣ ሽባን ተረተረ፣ ለምጣምን አዳነ፣ ዕውርን አበራ፣ የሞተን አስነሳ። ሁሉም መልካም ነገር ሲያደርግ የተፈጠረው ሰው ግን ሊያጠፋው ፈለገ፣ ሊያጠፋው ፈለገ። የበኔ የሚያምን ሁሉ ከጨለማ ወደ ብርሃን ይወጣል ብሎ 12 ላይ ዮሐንስ 12 ቁጥር 49 በብርሃን ይኖራል እንጂ በጨለማ ውስጥ አይኖርም አለ። አስቡ። ሲያስተምርም ደግሞ ምንድን ነው ያለው? ለተቀበሉት ሁሉ በስሙ ለሚያምኑት የእግዚአብሔር ልጆች ይሆናሉ ብሎ ስልጣን ሰጠ። የልጅነት ስልጣን ማን ይከለክለዋል? ልጅ አባቱ እዚህ በሚሰብክበት ጊዜ ልጅ ሲመጣ መጥቶ እኮ ጎተት ሊያደርገው ይችላል። ስልጣን፣ የልጅነት ስልጣን። ፕሬዝዳንቱም እንደተቀመጠ ሄዶ እኮ ጎተት ሊያደርገው ይችላል። ስልጣን ማንም ሰው አለይለፍ ወይ በካባድ ነገር ከመስሪያ ቤቱ ምናምን ትዕዛዝ ከሌለ አይገባም። ቤተ መንግስትም ከእንደፈለገው በርና በዛ ወባ ወጣ ይላል። የልጅነት ስልጣን ማንም ፈትሾ የለም። የልጅነት ስልጣን የሰጠን እንደዛ ነው። ወደ መንግስተ ሰማያት የምንገባው በምስማር ሲቸነክሩት እኮ አ ሲል ለአንተም ነው የምሞተው ማለቱ አይደለም እንዴ? ያን ሁሉ መልካም ነገር ያደረገውን ጌታ በተግባር ፍቅርን የተረጎመውን ጌታ ለመግደል ተዛበቱበት። የእሾህ አክሊል ደፉበት፣ በጦርም ወጉት፣ ተፉበት፣ ሰቀሉት። ወደ ታች እያያቸው እነኚህ የገደሉኝን የማን ነው የወጉኝን እነኚህን የተፉብኝን ሁሉ አጥፋቸው አላለም። ወገኖች ያስተማረን ትምህርት ነው። የሚያደርጉትን አያውቁምና ይቅር በላቸው። አቤት ይችላል። ይቅር በላቸው። የሚያደርጉትን አያውቁም። ከባድ ፍቅር ነው። ወደ ሲኦል ወደ ታች ወደ ቀብር ነው ፈጠረው ምድር ውስጥ ነው እኮ የሚገባው። ከዛ በኋላ በሶስተኛው ቀን ሲወጣ ለሰው ልጅ ሕይወትን ሰጠ። ፍቅር፣ ፍቅር ከላይ ከዙፋኑ ላይ ፍቅር፣ እባካችሁ ፍቅር welcome የሚል አለ አይደለም? እዛ በር ላይ ፍቅር አለ። Welcome ክፉ ነገር ሲናገሩት welcome፣ ቆሻሻ ይዞ እንዲህ ስንጠርግበት welcome አይደለም የሚለው ምንጣፉ welcome ነው የሚለው። ምንም አስቀያሚ ነገር እንምጣ እንትን እንርገጥና እንምጣ እንዲህ እንዲህ ስናደርገው welcome፣ ፍቅራችን እንደዚህ መሆን አለበት። Welcome እንኳን ይሁን ተባረክ ልጅ እንኳን አገኘ ወንድም። እንዴ ከየት ነው ያመጣው ሰው? ድሮ እኮ እንዲህ አልነበረም። አይደለም። ፍቅር ሐሜትን አይደለም፣ በግልጽ ነው የሚናገረው። ቁጭትና መረቅ ለጊዜው ይጣፍጣል።
ወይኔ እኔ በሆንኩ ምናምን መረቅ ፉት ስትሉ ይጣፍጣል፣ ወዲያው ይጠፋል። ስንቆጭ ያለን ወዲያው ይጠፋል። ለምን? እኛ የፍቅር ሰዎች፣ የጌታ ማህተም በስጋችን ላይ ያለ ሰዎች አይደለንም? ነን። ክርስቲያኖች መፋቀር ያስፈልጋል። እህቴ ያንቺን እግዚአብሔር ሰጥቶኛል፣ ወንድሜ ያንተን እግዚአብሔር ሰጥቶኛል። ፍቅር ከየትም ከየትም አቅጣጫ አምጥቶ አንድ ይሆናሉ ነው እኮ ያለው። ተግባራዊ ፍቅር ያሳዩትን እልና ጨርሳለሁ። አንድ እናት ሕፃናት ልጆችን ሰብስበው የተራቡትን የሚያበሉ እናት ናቸው። እየለመኑ አንድ ቀን ለልመና እንደወጡ በጥሩ መኪና ውስጥ የተቀመጠ ሰው እባክህን ለተራቡ ልጆቼ እርዳታ ብለው ሲሉት እንትፍ አለና እጃቸው ውስጥ ሞላው። ይሄኛው ለኔ በዚህኛው ለልጆቼ።
አሜን።
ሰውየው ነፍስ አልቀረ ወደቀ። በፍቅር የሰውየውን ምራቅ ለኔ፣ በዚህኛው እጅ ግን ለምን? ለልጆች። ወገኖቼ መለወጥ አለብን። ፍቅር በዚሁ በእናንተ በአሜሪካ ውስጥ የአሚሽ ቤተ ክርስቲያን በ1970 ዓመተ ምህረት በአውሮፓ አቆጣጠር አንድ ሰው ገብቶ 10 ተማሪዎችን የአሚሽ ትምህርት ቤት ገብቶ ገደለ። ልጃገረዶችን ገደለ። የቤተ ክርስቲያን ሽማግሌዎች ግማሹን የአሚሽ ቤተሰቦችን ሲያስተዛዝብ፣ ግማሹ ደግሞ ገዳይ ቤተሰብ፣ ውይ ገዳይ ቤተሰብ እዛ ቤተሰብ ያስተዛዝብ። የቀብር ቦታ ሲመጣ ግማሹ ሽማግሌዎችና ግማሹ የቤተ ክርስቲያኑ ሰዎች የአሚሽን ልጆች ለቀብር ሄዱ። ግማሾቹ ደግሞ ይሄን ገዳዩን ቤተሰብ ወደ ቀብር ይዘው ሄዱ። ይቻላል። ለአሚሽ ቤተሰቦች ደግሞ እንደገና እርዳታ መጣ። ያንን እርዳታ ግማሹን ደግሞ ለገዳይ ቤተሰብ ሰጡ፣ ግማሹን ለአሚሽ ቤተሰቦች ሰጡ። ያ ቤተሰብ ነፍስ አልቀረም። እንዲህ አይነት ስለዚህ በተግባር ያሳዩ። ያ ቤተሰብ አካባቢ ሁሉ ወደ ጌታ በምን ማረኩ? በፍቅር። በፍቅር። አንድ እናት አለች፣ ልጆች አሏት። ባለቤቷ በጣም ዓለማዊ ነው፣ ሰካራም ነው። እሷ ክርስቲያን ነች። አስቸገረ። በኋላ አንድ ቀን ጧት እናታቸውን ልጆቹ የአባዬ እኮ መጥፎ ሰው ነው፣ ምን እናድርግ አሉ። አባታችሁ እኮ ጥሩ ሰው ነው፣ መጥፎ መጠጥ ነው አለች። አስተማረችው። መጠጥ መሆኑ መጥፎነቱን መጥፎ መጠጥ እንጂ አባታችሁ ጥሩ ሰው ነው። ይቻላል። ምን አይነት እናት ነች? ሰውየው ለካ መኝታ ቤት ይሰማ ኖሮ ሰንደርድሮ ወጣ። ውድ ባለቤቴ እንደዛ ሆኜ እንደዛ ሰካራም ሆኜ ስወድቅ ስነሳ ለካ ለእኔ የምታስቢው መልካም ነው፣ እውነተኛ አምላክ ነውና የምታመልኪው አንቺን አምላክ አመልካለሁ። ክብር ለእግዚአብሔር ይሁን። ከዛ በኋላ ከእሷ ጋር ቤተክርስቲያን ሄደ። ልጆቹም ሰላም፣ እሱም ሰላም፣ ሁሉ ነገር ሰላም። ክብር ለእግዚአብሔር ይሁን። እንደዚህ ያደረጓል። እንደዚህ ያደረጓል። ሰላም። አንድ ዴሬክ የሚባልም በአውሮፓ ውስጥ ለአንዱ ሲመሰክርለት በኋላ ጩቤ አወጣለትና አወጣና ሊገድለው ሲመጣ ዴሬክ ሮጠ። እየሮጠ ያ ሰውዬ እየተከተለው ሲሄድ ሰውየው ምን ውስጥ ገባ? ረግረግ ውስጥ ገባ። መላወስ አቃተው ከነ ጩቤው። መለስ ብሎ ደረሰብኝ ወይ ብሎ ሊመለከት ሲል ሰውየው ረግረግ ውስጥ ነው ያለው። እሰይ እንኳን ያዘው አለ። እሰይ። ከዛ በኋላ መጣና ወንድሜ እንዳወጣ እንዳግዝህ ፈቃዴ ነው ወይ ያለው። አዎ ፈቃዴ ነው አለና ጩቤውን ጣለ። ያንን ሰው ያን ጎትቶ አወጣው። እቅፍ አንተ እውነተኛ አምላክ ነው የምታመልከው፣ ስለዚህ እኔም ያንተን አምላክ አመልካለሁ። በምን ሳበው?
የለኝን ሰው እንኳን ነው እኮ የምንለው እንዴ። ትላንትና አንድ ቦታ ሳገለግል የተናገርኩት ደግሞ ደስ ይለኛል። እኔ ጋ ነው ያሉት ቤተ ክርስቲያን፣ ሁለቱም እዛ ስራ የሚሰሩ ናቸው። ከዛ በኋላ ሁለቱም አንድ ቤት ውስጥ ነው የሚኖሩት። አንደኛዋ ተጣልተዋል ለካ። ገብታ እዛ ጸሎት ስትጸልይ ምን ታደርጋለች? እንደ ወደዚህ ስትመጣ እግሯን ስበርልኝ ምናምን እያለች ስትጸልይ ገብቻለሁ አልተሰበርኩም። የእኛ ነገር ከመጣ በፍቅር ማስተናገድ ሲገባ ስበርልኝ፣ ቀንጥስልኝ። እንዴት እግዚአብሔር አያደርግም? ጥንቃቄ ያስፈልጋል። ጥንቃቄ ያስፈልጋል። መጨረሻ የምነግራችሁ ነገር ሽማግሌና አሮጊት Mennonite mission ሆኜ የዛሬ 40 ዓመት ነው 45 ዓመት የተነገረኝ ዛሬ የምነግራችሁ ሚስተር ጋርበር ይባላሉ የተናገሩ። ይኸውን ምን ሆነ? ባልና ሚስቱ አሮጊትና ሽማግሌ ናቸው። ማታ ማታ መጽሐፍ ቅዱስ አንብበው ሲጨርሱ መብራት ላዋ ላይ አብርተው የተነበበውን ክፍል ከፍተው ነው የሚተኙት። ነው እኮ የሚተኙት። ከተኙ በኋላ እንቅልፍ ወስዷቸው እያለ ጣሪያው መነቀል ጀመረ። ጣሪያው ሽማግሌው ሰሙና ሰማሽ፣ ይሄ ሰው እየለፋ ነው ያለው፣ ሰውየው እየለፋ ነው። ተነሽ። ሲገባ ሻይና cookies እንስራ። ምን አሉ? ሻይና cookies። እናት cookies ኡን አዘጋጁ። ሻዩን ውብ ብሎ ወርዶ እዛ መብራቱ ጋር ሄዶ ቁጭ ብሎ ሲያነብ አትስረቅ ይላል። ዘጸአት 20 ላይ እዛ ላይ እንዳለ አባትና ማን ወንዱና ሴት ሚስትየዋ መጡና ልጄ በጣም ደክሞሃል ነው ልርባ አትርበትበት፣ አይዞህ አትሂድ፣ ይችን ስለ ድካም ሻይና ይችን cookies ብላ፣ ነገ ይሰራል ቤቱ፣ አይዞህ ምንም አይደል፣ ነገ እንሰራዋለን። አሁን ደግሞ ማደሪያ ክፍል ይኸውና አንድ ክፍል እዚህ ውስጥ ግባ። ሌሊት ተነስቶ ይገላቸው አለ። አስገቡት። እዛ አደረ። ያ ሰው ምን ያህል ከዛ ቤት አልወጣም አለ። አብሯቸው ሆነ፣ አገልጋይ ሆነ። በምን ማረኩት? አቤት እኔ ቤት ቢገባ ስለ አቤት በእያንዳንዱ ቤት ባልና ሚስት ተኝተው እኮ ሌባ ሲገባ ሚስትየዋ ሰማች። ገና ስትሰማ ኧረ ሌባ ገባ፣ ladies first ነው አለ። ወገኖች ገባችሁ? እግዚአብሔር በተግባር እንድናሳየው ፍቅርን ይስጠን። ክብር ለስሙ ይሁን። እንጸልያለን። ወገኖች አስቡት፣ እስቲ አስቡት ወገኖቼ፣ እስቲ አስቡት ወገኖቼ፣ እስቲ አስቡት ይሄን አይነት ፍቅር፣ sacrificial love፣ ራስን የሚሰጥ ፍቅር ከእያንዳንዳችን ውስጥ እንዳይወሰድብን። ዛሬ በየአይነቱ ነው ያስተማረን እግዚአብሔር። የአብርሃምን ፍቅር አሳይቶናል። የዮሴፍን በደልን የማይቆጥር ፍቅር አሳይቶናል። የኑሃሚ የሩትን አገሯን ዘመዶቿን ጥላ መሄዷን ያስሆነ ፍቅር፣ በፍቅር ምክንያት ምን አይነት ወሮታ እንዳገኘች ያሳይቶናል። ዮናታን ስልጣኑን ንጉስነቱን ትቶ እሱ ለወንድሙ ለዳዊት ስልጣን እንደሰጠ አይተናል። ጌታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ፍቅርን አሳይቶናል። ማህተሙን ደግሞ በእኛ ላይ ያትማል። የክርስቶስ ማህተም በእኛ ላይ አለ። ገላትያ 6:17። ስለዚህ የፍቅር ሰዎች እንድንሆን፣ በትዳራችንም የፍቅር ሰዎች፣ በመስሪያ ቤትም የፍቅር ሰዎች፣ በኑሯችን የፍቅር ሰዎች፣ እግዚአብሔር ለሁሉ ነገር የጠራንና ያሳጠቀን ያሳደገን እሱ ነውና እሱን መስለን መኖር እንድንችል ጌታ እንዲረዳን። ሃሌሉያ። በፍጹም ልባችን፣ በፍጹም ሐሳባችን፣ በፍጹም ነፍሳችን የምናመልክ አምላካችን ስምህ ይባረክ። ስላስተማርከን ስለመከርከን ክብር ላንተ ይሁን። እንወድሃለን፣ እንሰግድልሃለን፣ እንገዛልሃለን። አቤቱ እግዚአብሔር ሆይ ፍቅርን አብዝተህ ስጠን።
አንተ ሰጥተህናል። እኛ ደግሞ አንተ የሰጠህንን አይነት ፍቅር በዓለም እንዳትኖሩ አላልከንም። በዓለም እንኖራለን። ዓለምን ግን እንዳንመስል የሚያደርገው ፍቅርህን አልብስን። ክብርህ ይገለጥብን፣ ኃይል ሙላብን። ክብር ለአንተ ይሁን አምላካችን። እንወድሃለን፣ እናከብርሃለን፣ እንሰግድልሃለን። በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ልባችሁን ወደ እግዚአብሔር አቅኑና ባርኮቱን ተቀበሉ። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ሰላሙን ይስጣችሁ። እግዚአብሔር የፍቅር ሰዎች ያርጋችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ አሜን። ሃሌሉያ። ክብር።